ከ8 ዓመት በፊት የሆነ ነው። ቂሊንጦ በቀጠሮ ላይ እያለሁ ባለቤቴ ሁለት ሕፃናት ልጆችን ጥላ በጡት ካንሰር ስትሞት እዚህ አዲስ አበባ እኔ ባለቤቷ ለቀብር ተከልክያለሁ። ጸጸቱ እስካሁን እንዳለ ነው። ብዙዎች በወቅቱ ያዘኑበት ነው፣ ያውቁታል። ይህ አንድ የእስራት ቅጣት የተፈረደበትና በማረሚያ ቤት በእስር ላይ የሚገኝ ታራሚ የቅርብ ሰው ቢሞትበት በቀብር ስነ ስርዓቱ ላይ ለመገኘትና ለመቅበር በሕግ ይፈቀድለት ይሆን በሚል ለቀረበ ጥያቄ የተሰጠ እውነተኛ መልስም ጸጸትም ነው። ዕድሜያችሁን ሙሉ ጸጸት የሚባል ሰላም ነሺ አብሯችሁ እየኖረ እንዳይጠዘጥዛችሁ የምታምኑት አምላክ ይጠብቃችሁ። ዛሬስ የተለወጠ ነገር ይኖር ይሆን? አንድ እስረኛ ራሱ ግድ ሊፈጽማቸው ለሚገቡ ማህበራዊ ጉዳዮችስ ፍቃድ የማግኘት መብትስ አለውን? የተሻሻለው የማረሚያ ቤት አዋጅ በዚህ ረገድ የደነገጋቸውን እንዲሁም ብታደምጧቸው ብታውቋቸው ይጠቅማሉ ብለን የመረጥናቸውን ድንጋጌዎች አሁን ባጭሩ እነግራችኋለሁ። የኢትዮጵያ የፌዴራል ጠበቆች ማህበር እንድታደምጡ በአክብሮት ጋብዟችኋል። አልሰማንም እንዳትሉ። አሁን በስራ ላይ የሚገኘው የፌዴራል ማረሚያ ቤት አዋጅ አዋጅ ቁጥር 1174 በ2012 ዓ.ም የተሻሻለ ነው። ይህ አዋጅ ማረሚያ ቤት እስረኛውን ሲቀበል ስላሉት መብቶችና ግዴታዎች የማሳወቅ ግዴታ እንዳለበት ይደነግጋል። በደነገገው መሰረትም አጠቃላይ መርሆዎችን አስቀድሞ የአንድ እስረኛን መብቶችና ግዴታዎችን ዘርዝሯል። በቁጥር 32 ከተደነገጉት አጠቃላይ መርሆዎች መካከል እስረኛ በማረሚያ ቤት ቆይታው ሰብአዊ መብቱን፣ ክብሩንና ጤንነቱን ያከበረ አያያዝ የማግኘት መብት አለው። እንዲሁም እስረኛው ሰብአዊ ክብሩን ከሚያዋርድ፣ ጭካኔ ከተሞላበትና ጤንነቱን አደጋ ላይ ከሚጥል አያያዝ የመጠበቅ መብት አለው የሚሉት ይጠቀሳሉ። መሰረታዊ ፍላጎቶች የሆኑት የመኖሪያና የመኝታ አገልግሎት አሰጣጥ፣ አልባሳት፣ የምግብ አቅርቦትና የሕክምና አገልግሎት አሰጣጥም በተሻሻለው አዋጅ ተደንግገዋል። ስለ ሕክምና አገልግሎት የደነገገው የአዋጁ አንቀጽ 37 ድንጋጌ የሀገሪቱ የጤና አጠባበቅ ስርዓት በሚፈቅደው መሰረት ሌሎች ዜጎች የሚያገኙትን የሕክምና አገልግሎት እስረኞች በነፃ የማግኘት መብት እንዳላቸው ይደነግጋል። የፌዴራል ማረሚያ ቤቶች በቂ የሕክምና መሳሪያዎችና የመድኃኒት አቅርቦቶች፣ የጠቅላላ ሕክምና፣ የስነ አእምሮ እንዲሁም የስነ ልቦና ባለሙያዎችን ያካተተ አገልግሎት ማቅረብ አለባቸውም ይላል። ሕክምናን ካነሳን በመንግስት የጤና ተቋም ለመታከም እምነት የለንም በሚል እነ ጀዋር መሐመድ አራት ተጠርጣሪዎች በ2013 ዓ.ም ያቀረቡትን ክርክር መነሻ በማድረግ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 203051 እስረኞች በማረሚያ ቤቱ ለመታከም እምነት ባጡ ጊዜ በመረጡት የግል የጤና ተቋም የመታከም መብታቸው እንዲከበር አስገዳጅ ትርጉም መስጠቱን እዚህ ጋር መጥቀስ ያስፈልጋል። በመጨረሻም በመግቢያችን ላይ የማህበራዊ ፍቃድ እንዲሁም የቅርብ ዘመዱ ያረፈበት እስረኛ ቀብር ላይ መገኘት ይችላልን በሚል ላነሳነው ጥያቄ መልስ የሚሰጠውን የአዋጁን አንቀጽ 41 ድንጋጌ አሁን ልንገራችሁ። እንዲህም ይነበባልና አልሰማንም እንዳትሉ። 1. ስለ እስረኞች ፍቃድ ኮሚሽኑ እስረኞችን የመጠበቅ፣ የማረሚያ ቤትን ደንብና ስርዓት ማስከበር እንዲሁም የማረሚያ ቤት ማህበረሰብን ደህንነት በማስጠበቅ ኃላፊነቱን ለመወጣት የሚጥላቸው ገደቦችና የሚዘረጋቸው የቁጥጥር ስርዓቶች እንደተጠበቁ ሆነው እስረኛው በውክልና ሊያከናውናቸው የማይችላቸውን ማህበራዊ ጉዳዮች ሲኖሩ ኮሚሽኑ እንደ ሁኔታው በመንግስት የሥራ ሰዓት ለእስረኛው ፈቃድ የሚሰጥበት አሰራር ይዘረጋል። 2. ይህ እንደተጠበቀ ሆኖ የቅርብ ቤተሰቡ በሞት የተለየ እንደሆነ ማረሚያ ቤቱ ባለበት ከተማ ውስጥ ፍቃድ እንዲያገኝ ያደርጋል። አፈጻጸሙም በደንብ ይወሰናል። አልሰማንም እንዳትሉ። የዛሬውን አበቃን። እንድታደምጡ የጋበዛችሁ የኢትዮጵያ የፌዴራል ጠበቆች ማህበር ነበረ። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከኔም ከእናንተም ጋር ይሁን።